አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ዘይነብ የፍቅር ሰው፣ ዘይነብ ብንት ሙሐመድ ሰለላሁ ዐለይሂ ወሰለም። ዘይነብ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መለኮታዊ ተልእኮ ተሰጥቷቸው ነቢይ ከመሆናቸው በፊት የወለዷት ልጃቸው ነበረች። ዘይነብ ረዲየላሁ አንሃ በሕይወት ዘመኗ በስፋት የሚወሳላት የአንድ ምርጥ ታሪክ ባለቤት ነበረች። ይህ ታሪክም ከእውነተኛ አፍቃሪነትና ታማኝነት ጋር የተያያዘ ነው። ዘይነብ ለመጀመሪያ ጊዜ ለባልነት ጥያቄ የቀረበላት ካጎቷ ልጅ አልዓስ ኢብኑ ራቢ ነበረ። አልዓስ የከዲጃ ወንድም ልጅ፣ በቁረይሾች ዘንድም ታላቅ ስምና ዝና ያለው ከመሆኑም በላይ ነቢዩም በእጅጉ የሚወዱት እድለኛ ሰው ነበረ። አልዓስ ሙሐመድ ነቢይ ከመሆናቸው በፊት ነበረ እርሳቸው ዘንድ በመሄድ ልጃቸውን በሚስትነት እንዲሰጡት የጠየቀው። እርሳቸውም ታዲያ ይህንን የሚወስነው የዘይነብን ይሁንታ ካገኙ በኋላ ነው በማለት የአልዓስን ፍላጎት ለልጃቸው በመግለጽ ፈቃደኝነቷን ጠይቀዋት። በዚህ ጊዜ የዘይነብ ፊት በሀፍረት ቀላ፣ በደስታ ፈገግታ ተሞልቶም ፈቃደኝነቷን ገለጸች። በዚህ መልኩ ዘይነብ አቡልዓስን አገባች። የሁለቱ የትዳር ጓደኛሞች ታላቅ የፍቅር ታሪክም ተጀመረ። አሊና ኡማማ የተባሉ ሁለት ልጆችንም ወለዱ። ቆይቶ ሙሐመድ ሰለላሁ ዐለይሂ ወሰለም የአምላክን መለኮታዊ መላእክት ለሰው ልጆች እንዲያደርስ ነቢይ መሆናቸው ይፋ ሆነ። ይህ የሆነው የዘይነብ ረዲየላሁ አንሃ ባል አቡልዓስ ከከተማ ውጪ ርቆ በሄደበት አንድ ወቅት ላይ ነበረ። አቡልዓስ ወደ ቤቱ ሲመለስ ሚስቱ ዘይነብ ሙስሊም ሆና ጠበቀችው። አቡልዓስ ቤት እንደገባ ሚስቱ ዘይነብ አንድ የምነግርህ ታላቅ ዜና አለኝ አለችው። እርሱ ግን ምንም ነገር ለመስማት ባልጓጓ ስሜት ትቷት ወጣ። እርሷም በሁኔታው ተገርማ ተከትላው በመውጣት አባቴ እኮ የአላህ ነቢይ ሆነ፣ እኔም እስልምናን ተቀበልኩ በማለት ነገረችው። እርሱም ታዲያ ለምንድን ነው በመጀመሪያ ያልነገርሽኝ ስል በቁጣ ስሜት መለስላት። እናም በሁለቱ ፍቅረኛ የትዳር ተጓዳኞች መካከል የሃይማኖትና የእምነት ልዩነት የፈጠረው ችግር ሀ ብሎ በዚህ መልኩ ተጀመረ። ዘይነብም በአባቴና በተጣለበት መለኮታዊ መልእክት ላይ እምነት ላይኖረኝ አይችልም። አባቴ ሐሰተኛ ሰው አይደለም። አባቴ ማለት እጅግ ታማኝና ቅን ሰው ነው። በነገራችን ላይ እስልምናን በቅድሚያ የተቀበልኩት እኔ ብቻ አይደለሁም። እናቴ፣ እህቶቼ፣ እንደዚሁም የአጎቴ ልጅ አሊ ኢብኑ አቢ ጣሊብ ሙስሊም ሆነዋል። ያንተ አጎት ልጅ ዑስማን ኢብኑ አፋን፣ ወዳጅህ አቡበክርም በተመሳሳይ መንገድ እስልምናን ተቀብለዋል በማለት አብራራችለት። አልዓስም በበኩሉ መልካም፣ እኔን በተመለከተ ግን ሚስቱን ለማስደሰት ብሎ ብቻ በሕዝቡና በቀደምት አባቶቹ ላይ ክህደት መፈጸም ተብሎ እንዲወራብኝ አልፈልግም። በምንም መልኩ አባትሽንም መውቀስ አልፈልግም እና እባክሽ ይህንን ሁኔታዬን በመረዳት ይቅርታ ልታደርግኝ ትችያለሽ ስል ተናገረ። እርሷም እኔ ሁኔታህን ካልተረዳሁና ይቅርታ ካላደረግኩልህ ማን ሊያደርግልህ ነው? ወደ እውነቱ እስከምትደርስ ድረስ ምንም ጊዜም ከጎንህ ሆኜ በሚያስፈልገው ነገር ሁሉ ድጋፌን እሰጥሃለሁ በማለት መለሰችለት። በዚሁም ቃሏ ለ20 ዓመታት ኖረች። ሱብሓነላህ። አቡልዓስ አማኝ ሳይሆን እነዚሁ ዓመታትን ተቆጠረ። በዚሁ ወቅት ነበረ የሙስሊሞች መሰደድ ግድ የሆነው። ዘይነብም ባሏ አልዓስ ቤት መቆየት ትችል ዘንድ ከአባቷ ፈቃድ ጠየቀች። ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ከባልሽና ከልጆችሽ ጋር መቆየት ትችያለሽ በማለት ፍቃዳቸውን ሰጧት።
እናም ዘይነብ የበድር ጦርነት እስከተጀመረበት ወቅት ድረስ እዚያው መካ ቆየች። እዚህ ጋር ነበር እንግዲህ በበድር ጦርነት ላይ አቡልአስ ሙስሊሞችን ለመውጋት ከተንቀሳቀሰው የቁረይሾች ጦር ጋር በመሆን ሙስሊሞችን ገጠመ። ዘይነብ ረዲየላሁ አንሃ ለአያሌ ዓመታት ስትፈራው የነበረው ሁኔታ መጋፈጥ ግድ ሆነባት። ባሏ አቡልአስ ከአባቷ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር እንደሚዋጋ ስታስብ በእጅጉ አዘነች። ለጦርነቱ ባሰበች ቁጥርም ለቅሶ የዘውትር ተግባሯ ሆነ። ያ አላህ፣ አንድ ቀን ፀሐይ ስትወጣና ልጆቼ አባት አልባ ይሁኑ አሊያም አባቴን በሞት እነጠቅ ይሁን ወይም ብዬ እየሰጋው ነው በማለት መጸለይም ታዘወትር ነበረ። አይቀሬ የነበረው ጦርነትም ተጀመረ። በሙስሊሞች ድል አድራጎነትም ተጠናቀቀ። የዘይነብ ባል አቡልዓስም በሙስሊሞች ጦር ተማርኮ በቁጥጥር ስር ዋለ። በዚህ ጊዜ የጦርነቱ ዜና መካ ደረሰ። ዘይነብም አባቴ ምን አደረገ ስትል ጠየቀች። የሙስሊም ጦር ማሸነፉ ተነገራት። ዜናውን ስትሰማ አላህ በማመስገን ጸሎት አደረገች። ከዚያም ባሌስ ምን አደረገ የሚል ጥያቄ ሰነዘረች። በሙስሊሞች ሰራዊት መማረኩ ተነገራት። ወዲያውኑም ገንዘብ በመላክ ባሌን ከእስር አስለቅቃለሁ አለች። ያም ሆኖ ግን ዘይነብ ባሏን ለማስለቀቅ ብላ የምትከፍለው አንዳችም ሀብት አልነበራትም። በመሆኑም የእናቷን ከዲጃ የአንገት ጌጥ ለአቡልዓስ ወንድም በማስያዝ ባሏን ነቢዩ ዘንድ ሰደደችው። ነቢዩ ሰለላሁ ዐለይሂ ወሰለም ከአንድ ቦታ ቁጭ ብለው ክፍያ እየተቀበሉ ምርኮኞችን እየለቀቁ ነበር። በድንገት የከዲጃን የአንገት ጌጥ ተመለከቱ። የአንገት ጌጡ ከፍ አድርገው በማንሳትም ይህ የማን ክፍያ ነው በማለት ጠየቁ። የአቡልአስ ኢብኑ ረባዕ መሆኑን ተነገራቸው። እንባ እየተናነቃቸው ይህ የአንገት ጌጥ የከዲጃ ነው አሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ጌጡን እንደተመለከቱ ነበር ውስጣቸው ጥልቅ በሆነ የፍቅር ስሜት የተዋጠውና ልባቸው በታላቅ ትዝታ መመታት የጀመረው። በስፍራው የነበሩትም የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦችም በሁኔታው በእጅጉ ነበር የተገረሙና የተመሰጡት። ከረጅም ጊዜ ጸጥታ በኋላም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከተቀመጡበት በመነሳት እናንተ ሰዎች ሆይ፣ ይህ ሰው የልጄ ባል ነው፣ ልልቀቀው? ይህንን የአንገት ጌጥም ለልጄ ዘይነብ መልሼ ብልክላት ትቀበላላችሁ? በማለት ጠየቁ። በስፍራው የነበረውም ሰውም በአንድ ድምፅ ድጋፉን ገለጸ። ነቢዩም ሰለላሁ ዐለይሂ ወሰለም የአንገት ጌጡን ለአቡልአስ ከሰጡት በኋላ የከዲጃን የአንገት ጌጥ አሳልፈሽ አትስጪ ብለህ ለዘይነብ ንገራት አሉ። ከዚያም አቡልአስ ለብቻህ ላናግረህ አሉት። ወደ አንድ ጥግ ይዘውትም ሄዱ። አላህ ሙስሊሞችንና ሙስሊም ያልሆኑትን እንዲለይ አዞኛል። እናም ልጄን መልሰህ ልትሰጠኝ ትችላለህ የሚል ጥያቄ አቀረቡለት። እርሱም ሙሉ ባልሆነ የፈቃደኝነት ስሜት ዘይነብን ለመመለስ ተስማማ። ዘይነብ ረዲየላሁ አንሃ በመካ የመግቢያ በሮች ላይ ቆማ የባሏን አቡልአስን መመለስ ትጠባበቅ ነበረ። መካ እንደደረሰ ወደ ሩቅ ቦታ ሊሄድ ነው በማለት ለዘይነብ ነገራት። እርሷም የት ለመሄድ እንዳቀደ ጠየቀችው። እርሱም እኔ አይደለሁም የምሄደው አንቺ ነሽ። ከአሁን በኋላ ወደ አባትሽ ዘንድ ትሄጃለሽ። እኔና አንቺ አንድ ላይ መሆን አንችልም፣ መለያየት አለብን። ምክንያቱም አንቺ ሙስሊም ነሽ አለ። ዘይነብም ሙስሊም በመሆን ከእኔ ጋር አብረህ አትመጣም በማለት ተማጸነችው። እርሱ ግን ፍቃደኛ ሳይሆን ቀረ። እናም ዘይነብ ልጆቿን በመያዝ ወደ መዲና ተጓዘች። አንድ ቀን አቡልአስ ተመልሶ እርሷ ዘንድ ይመጣል በሚል ተስፋ ለ6 ዓመታት ሌላ ባል ሳታገባ ኖረች። የሚገርም ሱብሃንአላህ። ከ6 ዓመታት በኋላም ዘይነብና አቡልአስን የሚያገናኝ አንድ ክስተት ተፈጠረ። ወደ ሶሪያ የሚያቀና አንድ የነጋዴዎች ቡድን በመንገድ ላይ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሃቦች እንዲቆም ይደረጋል። ከነዚህ ነጋዴዎች ጋር አቡልአስን ይገኝ ነበር። አቡልአስን መንገደኞቹ በድንገት ከጉዟቸው ሲገቱ አቡልአስ ያመልጣል። መንገድ ላይም የዘይነብን መኖሪያ ቤት በማጠያየቅ ይደርስበታል። የሱብሂ ሶላት ከመድረሱ ጥቂት ቀደም ብሎ የዘይነብን ቤት ያገኘዋል። በሯን ሲቆረቆር ዘይነብ ረዲየላሁ አንሃ ራሷን ትከፍታለች በሩን። ወዲያውኑም እስልምናን ተቀበልክ የሚል ጥያቄ ታቀርብለታለች። እርሱም አልተቀበልኩም፣ አሁን አንቺ ዘንድ የመጣሁት አምልጬ ለመደበቅ ነው አላት። ዘይነብም ሙስሊም መሆን ትችላለህ በማለት በድጋሚ በተማጸነው ስሜት ጠየቀችው። ነገር ግን የአቡልአስ መልስ የተለመደው አሉታዊ ነበረ። ዘይነብ የፍቅር ሰው መጨረሻ ከዛ ምን እንዳለችው ታውቃላችሁ? ምንም ጭንቅ አይግባህ፣ እንኳን በደህና መጣ ያጎቴ ልጅ፣ እንኳን በደህና መጣ የልጆቼ አሊና ኡማማ አባት በማለት ተቀበለችው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሱብሂ ሶላት በጀምዓ ሰግደው እንዳበቁም ከመስጂዱ በስተጀርባ በኩል አንድ ድምፅ ተሰማ። ነቢዩና አብራቸው የሰገዱት ሰዎች የሰሙት ድምፅ አቡልአስ ኢብኑ ረባዕ ነፃ አውጥቼዋለሁ፣ ዘይነብ ለአቡልአስ ነፃነትን ሰጥተዋለች የሚል ነበረ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እኔ የሰማሁትን እናንተም ሰምታችኋል አይደል ሲሉ ጠየቁ። በዚህ ጊዜ አጠገባቸው የነበሩት ሁሉ መስማታቸውን ገለጹ። ዘይነብም ንግግሯን በመቀጠል ያጎቴ ልጅ የልጆቼ ደግሞ አባት ነው፣ እናም ነፃ አውጥቼዋለሁ አለች። በዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ከተቀመጡበት በመነሳት እናንተ ሰዎች ሆይ፣ ይህ ሰው ጥሩ የልጄ ባል ነው፣ ቃሉን አጥፎ የማያውቅ ከመሆኑም በላይ ምንም አይነት የሐሰት ንግግር አይታወቅበትም። እናንተ የምትቀበሉኝ ከሆነ ገንዘቡን በመመለስ ወደ ፈቀደበት እንዲሄድ እሸኘዋለሁ። ሐሳቤን የማትቀበሉት ከሆነ ግን የምትሹትን ልትወስኑበት ትችላላችሁ። በዚህ ውሳኔያችሁ የተነሳ እኔ ዘንድ በእናንተ ላይ ምንም አይነት ቅሬታ አይኖርም በማለት ተናገሩ። ሰሃቦቹም በነቢዩ ሰለላሁ ዐለይሂ ወሰለም ሐሳብ ተስማሙ። ነቢዩም አንቺ ነፃ ያወጣሽውን ሰው ነፃ ለማድረግ ተስማምተናል ሲል ለዘይነብ ነገሯት። ከዚያም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘይነብ ዘንድ በመሄድ ይህ ሰው ያጎትሽ ልጅ እንዲሁም የልጆችሽ አባት ነው፣ ቸር ሁኚለት። ነገር ግን ይህ ሰው ለአንቺ የተከለከለ በመሆኑ አጠገብሽ እንዲደርስ እንዳትፈቅጂለት ሲሉ መከሯት። እሷም ያልከኝን ያሉኝን ሁሉ አደርጋለሁ በማለት መለሰች። ወደ ባሏ ዘንድም በመሄድ አንተ አቡልአስ ሆይ ምንም ያህል አናፍቅህም፣ ምንም አናፍቅህም፣ ለምን ሙስሊም ሆነ ከኛ ጋር አብረህ አትኖርም? በማለት ጠየቀችው። ነገር ግን አቡልአስ ጥያቄዋን ሳይቀበል ቀረ። እናም ገንዘቡን በመቀበል ወደ መካ ተመለሰ። አቡልአስ መካ እንደደረሰም እናንተ ሰዎች ሆይ ይኸው ገንዘባችሁን ተረከቡ፣ የቀረ ነገር አለ ስል ጠየቀ። ሰዎቹም የቀረ ነገር እንደሌለ በመግለጽ ለፈጸመላቸው ውለታ ምስጋና አቀረቡለት። ከዚያም አቡልአስ ድንገተኛ የሆነ ጉዳይ በህዝቡ ፊት ይፋ አደረገ። ከአሁን ጀምሮ በአላህ ፈጣሪነትና በሙሐመድ መልእክተኝነት አምኛለሁ የሚል መግለጫ ሰጠ። ወደ መዲና በመመለስም ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ አመራ። የተወደዱ የአላህ መልእክተኛ ሆይ ትናንት ነፃ ወጣኝ፣ ዛሬ ደግሞ ከአላህ ሌላ የሚገዙት ፈጣሪ እንደሌለና እርሶ ደግሞ መልእክተኛ መሆኑን እመሰክራለሁ አለ። ከዚያም ወደ ዘይነብ ዘንድ ተመልሼ እንደምገባ ይፈቅዱልኛልን ስል ነቢዩን ጠየቀ። ነቢዩም ሰለላሁ ዐለይሂ ወሰለም ፊታቸው በፈገግታ ተሞልቶ እጁን ይዞት ወደ ዘይነብ ቤት ወሰዱት። እንደደረሱም አንቺ ዘይነብ ሆይ፣ ያጎትሽ ልጅ እኔ ዘንድ በመምጣት ወደ አንቺ መመለስ ይችል እንደሆነ ጠየቀኝ በማለት ተናገሩ። በዚህ ጊዜ ዘይነብ ረዲየላሁ አንሃ ልክ ከ20 ዓመት በፊት ለመጀመሪያ ጊዜ የትዳር ጥያቄ እንዳቀረበላት ሲነገራት የነበረው አይነት ስሜት ፊቷ ላይ ተነበበ። እንደዛውኑ ፊቷ በሀፍረት ቀላ፣ ፊቷም በሚማርክ ፈገግታ ተሞላ። ይህ ከሆነ አንድ ዓመት በኋላ ዘይነብ ረዲየላሁ አንሃ ሞተች። አላህ ስራዋን ሁሉ ይውደድላት። አቡል ዓስም እጅግ በምትወደው ሚስቱ መለየት ሳቢያ አዘነ፣ እጅጉን አዘነ። የአቡል ዓስ ለቅሶ በስፍራው የነበሩትን ሁሉ እንባ ያራጭ ነበረ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አይናቸው በእንባ ልባቸው ደግሞ በሐዘን ተሞልቶ መጡ። የዘይነብ ሞት ተወዳጇ ሚስታቸው ከዲጃን አስታወሳቸው። የዘይነብን አስክሬንም ከበው ለነበሩት ሴቶችን ሶስት ጊዜ ጠቧት፣ በሶስተኛው ትጥበት ላይ ሳሙና ተጠቀሙ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በዘይነብ ረዲየላሁ ዐንሃ አስክሬን ላይ ሶላት ከሰገዱ በኋላም ስርዓት ቀብሯ ተፈጸመ። አቡል አስም ወደ ልጆቹ አሊና ኡማማ በመሄድ እቅፉ ውስጥ አስገብቷቸው በተወዳጇ ሚስቱ መለየት ስቅስቅ ብሎ አለቀሰ። አላሁ አክበር። የልጆቹን ፊት ከአይኑ በሚገርፈው እንባ አረጠበው። የአልዓስ ሐዘንና ለቅሶ መሪር ከመሆኑ የተነሳ ሲያለቅስ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሳይቀር ያስለቅስ ነበረ። እናም አቡልዓስ አላህ ሆይ አለ፣ አላህ ሆይ ከዘይነብ ውጪ ሕይወትን መቋቋም አልችልም እያለ ይናገር ነበር። አቡልዓስ ዘይነብ ካለፈች አንድ ዓመት በኋላ ሞተ። ረዲየላሁ ዐንሁ። የዘይነብ ፍቅር የሚያስገርም ነበር። ውድ የቻናሌ ቤተሰቦች በሙሉ፣ በሚቀጥለው ታሪክ ይዤላችሁ እስከሚቀርብ ድረስ አላህ ከእናንተ ጋር ይሁን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።